ጓደኛ አይደል?
በእግዚአብሔር ውጣ።
ዳኒ ግን ማለት ነው እጅግ በጣም እጅግ እጅግ በጣም መስመር አለክ። በጣም በጣም ከሚገባ በላይ ወንድ ትመስለኝ ነበር፣ ለካ ሴት ነክ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ግን እጅግ በጣም ተናድጃለሁ። እጅግ በዚህ ዳኒ በሚሉት በሴታ ሴት ማለት ነው። አንዳንድ ጊዜ እኔም መጥፎ ነገር መናገር አልፈልግም ነበር ግን አታሳዝነውም? በማርያም እንደዛ ሩታ እየለመነችው እየተርገበገበች እባክህ ልውድህ አልችልም፣ እባክህ ዳኒ፣ እባክህ እባክህ ውጣልኝ፣ እባክህ። እንዴ አንተ ሴት እህት የለህም እንዴ? ምን ፈልገህ ነው ከእሷ በግድ ውደድ ነው እንዴ? እንዴ እንዴት ሀይ የሚለው ሰው ይጠፋል? ይሄንን አንድ ወጠጤ እንዴ ጭራሽ እኮ ጭራሽ አበባ ይዞ መጣ እንዴ! ቆይ ሩታ ስትሆን የሩታ ጓደኞች የሩታ ወንድሞች የት ናችሁ? እነ ኤፍሬም የት ናችሁ? እንዴ ይሄንን አንድ ወጠጤ ጠፍጥፎ ማባረር አቅቷችሁ ነው? እችን አንድ ፍሬ ልጅ እዚህ እንደዚህ ሲያሰቃየት ስትርገበርገብ እያያችሁ ዝም የምትሉት እንዴ? አንድ ሕግ ባለበት ሀገር እንዴት የሰው ቤት አንኳኩቶ ባለትዳር ቤት አበባ ይዞ ይመጣል? ምን አይነት ብልግና ነው? ለነገሩ ግማሹ የሩታ ጥፋት ነው። ይህን ሁሉ እዚህ እንዲደርስ ያደረግሽው አንቺ ነሽ። ትላንትና ስትጠየቂ ስትለመኝ እንደዛ ሲለምኑሽ እውነታውን ተናግረሽ ለአብርሽ አስረድተሽ ከዳኒ እርቀሽ ቢሆን ይሄ አይፈጠርም ነበር። ነገሩን በአጭር መቅጨት ስትቺ እዚህ ያደረስሽው ግን አንቺ ነሽ። ጥፋተኛም ሆና ግን ጥፋቷ እንዳለው ሆኖ ግን ለዚህ ደረጃ እንደዚህ ሲያደርጋት እንዲህ ዝም ሰው የለም እንዲህ በሀገሩ በአካባቢው ሰው የለም፣ ጎረቤት ሰው የለም። የፈለገ ብንወድሽና ብናከብርሽ የፈለገ የሆነ ነገር ጥፋት ስታጠፊ ግን እውነታው ይነገርሻል። ትላንትና ምን ተናግሬያለሁ። ለምንድን ነው እውነታውን የማትናገሪው ብያለሁ። ዛሬ እዚህ አደርሽም ነበር፣ ነገሩ ይቋጭ ነበር በሰዓቱ። እንዴ ማን ነው እሱ? ምንድነኝ አለ እሱ? ማን ነው እሱ? ቤት ከፍቶ በግድ አንቺን እንትን የሚለው ማን ስለሆነ ሲጀመር ማን ነው እሱ? አረ እውነት በጣም ስሜታዊ ሆኛለሁ። በጣም ተናድጃለሁ። ቪዲዮን አላየሁትም ነበር ትላንትና፣ ዛሬ ነው ያየሁት። ይሄ ሁሉ መዘዝ፣ ይሄ ሁሉ ችግር እንዲመጣ ያደረግሽው አንቺው ራስሽ ነሽ። ነገር ግን ጥፋት ማጠፍተሽ እሰይ ይበልሽ አልልም። ምክንያቱም የራስሽ ምክንያት ይኖርሻል ለዚህ ደረጃ የደበቅሽበት። ግን ለምን እሷ ምንም ብታጠፋ ምንም ብትሆን ሴት ናት ይች ልጅ። እባክሽ እያለ እባክሽ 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 እያለ እየለመናት ነበር አብርሽ እንድትነግረው፣ እባክሽ እውነቱን ንገሪኝ። እንዲህ አንቺ ብትነግሪ ምን ትሆኛለሽ? ምንድን ነው ችግሩ? ይሄን ያክል በቃ የመጣው ይምጣ። ቆይ ከዚህ የባሰ ይመጣብሻል። ይህ እኮ ለአንቺ ውርደት እኮ ነው። አንድ ባለ ትዳር ቤት አበባ ይዞ አፈቅርሻለሁ ብሎ እቤት መንጣት ማለት ምን ማለት ነው? ይሄ ምንድን ነው? ክብርሽን እያወረድሽ ነው ያለሽው። ይሄ ንቀት ነው። ንቀት ኖሮ ንቀት ነው እዚህ እንደዚህ እንዲሆን ያደረገው ዳኒን። አይታችሁታል ሁኔታው የማን አለብኝነት ነው። ገብቶ ዘርጋ ብሎ ሶፋ ላይ እየተቀመጠው እሷ እያለቀሰች እሷ እንደዛ እየተርገበገበች አያሳዝንም? አያስጠላም? አንድ ሴት ልጅ በማታ ተገፍትራ ውጭ ላይ ስትወረወር ስትጣል በአንድ የማይረባ ጎረምሳ እሷ ባልፈለገችው እሷ ባላሰበችው መንገድ አውጥቶ ውጭ ወረወራት። አብርሽ እዚህ ጋር ትክክል አይደለም። በእርግጥ እውነት አለው፣ ግን ደግሞ ሴት ናት እሷ አይወጣም። አንተ ብትወጣ ምን አለበት ዞር ብትል? እሱን ገፍትረህ ውጭ ላይ አትያያዝም ከሱ ጋር። ወንድ ልጅ ማለት ይሄ ነው። እንዴት ቤት የመጣ እሷን ገፍትረህ ከምታስወጣ እሱን ይዘህ አትለው። እሷ በዛን ሰዓት የት ነው የምትወጣው? በጨለማ ሴት ልጅ አውጥተህ የወረወርከው ምንድን ነው የሚያስተምረው አሁን ይሄ ቪዲዮ? እሷንም እሱንም ነው አውጥቶ የወረወራቸው በሚያሳዝን ሁኔታ ማለት ነው። ይሄ ምን ማለት ነው? ይዘሃት ሂድ እንደፈለግክ አድርጋት ነው ተነጋግራችሁ ነው እንዴ አንተና ዳኒ? እንደፈለግክ አድርጋት እያየሃት እያስገደዳት እዚህ ጋር እሷ እየለመነችው እያየህ ነው። ፈልጋ እንዳላስገባችው እያየህ ነው አደለ? ያለፈ ጥፋት እንኳን ቢኖር እንዴት ከቤት ከእሱ ጋር አብረህ ታስወጣታለህ? ውጭ ላይ አግኝቶ ምን እንደሚያደርጋት በምን ይታወቃል? እውነት በጣም ያሳዝናል። አንዳንዴ ከባድ ነው እንደዚህ አይነት ነገር። ይቺ ልጅ ሴት ነች። በዛን ሰዓት አውጥተህ ባትጥላት ቢያንስ እንኳን አንተ አትሄድም? አንተ ወጣ ብለህ ዞር አትልም ከሱ?
ይዘህ ሂድ ማለት ነው ማለትህ ነው አውጥተህ የወረወርካት ከሱ ጋር። እኔ ተናግሬያለሁ። መጀመሪያ ቀን ላይ ይሄ ችግር ሲፈጠር ገና ተናግሬያለሁ። ሩታ ችግሩን ካልፈታሹ አሁንም እጅሽ ላይ ነው ነገሩ። መፍታት አንቺ የምትችይው በጣም ቀላል ነገር ነው። ይሄ አንቺ መፍታት የምትችይው ነገር ነው። ወዲያውኑ አሳጥረሽ አሁንም ቢሆን ካልፈታሹ ችግሩ እየሰፋ ነው የሚሄደው ብዬ ይሄን ቻናል የምትሰሙ ሰዎች ካላችሁ፣ ይሄን ቻናል የተከታተላችሁ ካላችሁ ከመጀመሪያው ጀምሮ ታውቃላችሁ። እኔ ተናግሬያለሁ። አሁንም ነገሩ እየሰፋ እየከረረ ነገስ ምን ይታወቃል? ምን እንደሚፈጠር ነገ ምን እንደሚፈጠር አይታወቅም። ምክንያቱም ነገሮች እየከረሩ እየባሱ እየባሱ ነው የሚሄዱት። ሩታ እያከረርሽ ነው የምትሄጂው አሁንም ቢሆን ማለት ነው። ግን ከትላንትናው የበለጠ ውርደት ሳይደርስብሽ የበለጠ ችግር ሳይደርስብሽ አሁንም ማስተካከይ ወይ ከቤት ወጣ ብለሽ ራቅ ያለ ቦታ ሂጅ። እኔ እንደዛ ነው የምለው ነገሩ እስኪበርድ ድረስ። ሲጀመር ለመጀመሪያ ዳኒ እንደዚህ ብሎ ሲመጣ እኔ ዝም ብሎ እንደሆነ በቃ ዝም ብሎ ቀልድ ወይ ደግሞ የሆነ ነገር ነው እስከ ዛሬ prank እንደሚደራረጉት በቃ እንደዛ አድርጌ ነው ያሰብኩት። አሁንም ባለፈው prank ነው ብዬ ነበረ። በሶስተኛ ቀናቸው ላይ ምናምን ድረስ prank ነው ብዬ ነበረ። በጣም ማለት በቃ ያስታውቅ ነበረ ምናምን ነገር እንደዚህ የከረረ። ሁለተኛ ነገር ደግሞ ሩታ እንደዚህ አታረግም። በቃ እኔ ሩታ ላይ ትልቅ እምነት አለኝ እና እንደዚህ አይነት ሴት አይደለችም ብዬም ተከራክሬያለሁ። እና አሁን እዚህ ጋር ጥፋቷን ራሷ ጥፋተኛ እንድትባል እያደረገች ያለችው፣ ችግሩ እንዲሰፋ እያደረገች ያለችው ራሷ ሩታ ናት። ምክንያቱም ያለውን ነገር ብትናገር የቱ ጋ ነው ችግሩ? እንደዚህ የከበደ ነገር እኔ ትላንትና እንደውም በጣም ተቆጥቼ ተናግሬያለሁ። ለምን እሷ አልናገርም ስትል ድብቅ ስታረግ በቃ የሆነ የጠበቀ ነገር አልጨራሽ ብለው ብለው የራቁት ቪዲዮ አለ ዳኒ ጋ ብለው ስሟን ማጥፋት ጀመሩ። እዩት እንግዲህ የት ድረስ እንደሄደ ነገሩ ማለት ነው። ሩታ የተጠየቅሽውን ጥያቄ በስነ ስርዓት ብትመልሺ አይደለም ለነገሩ እንኳን አይደለም ለአብርሽ ለተመልካች ራሱ ምንም በቃ እንትን ልትል አልቻለችም። ስለዚህ እዚህ ሁሉ ድረስ የደረሰው በእሷ ምክንያትም በራሷ ችግሩን ያመጣችው ጭራሽ ስሟን እያጠፉ ነው በተለያየ መንገድ እየተረጎሙ ማለት ነው። አሁንም ደግሞ በእርግጠኝነት ብዙ ስም ይሰጥሻል፣ ብዙ ትርጉም ይሰጥሻል ነገሩን በጊዜ ካልፈታሹ ማለት ነው። ለነገሩ ከዚህ የባሰ ምን ይመጣብሻል? ምን እኔ እንጃ። ከዚህ በላይ አስባችሁታል ቤተሰብ እንዴ? በገዛ ቤቷ ውስጥ መጥቶ ባሏ በሌለበት አበባ ይዞ መጥቶ አፈቅርሻለሁ፣ እወድሻለሁ ምናምን እንዴ! ይሄ እኮ ውርደት እኮ ነው እናንተ፣ ንቀት እኮ ነው፣ ንቋት። በጣም አረፈድሽ፣ እውነት አረፈድሽ። አንዳንዴ ቀላል ነው ብለን ያሰብነው ነገር ነው ህይወታችንን በሙሉ ብጥብጥብጥ የሚያደርገው። በዛ ላይ ዘንጠህ ሱፍ ለብሰህ የመጣኸው የሰው ህይወት ለማበላሸት፣ የእሷን ህይወት ለማበላሸት ሲጀመር እኔ እንጃ ልብሱ ራሱ አይገባህም፣ እውነት ለመናገር ማለት ነው አይገባህም። የለበስከው ልብስ እጅግ በጣም ይበዛብሃል። የሰው ህይወት ለማበላሸት፣ የሰው ትዳር ለመበጥበጥ፣ የሰው ቤት ለማፍረስ ዘንጦ መሄድ አይጠበቅብህም። ድድብና በቂ ነው ለዚህ። እውነት አንዳንዴ ከባድ ነው ህይወት፣ በቃ በጣም ነው የምታስጠላው። እንደዚህ አይነት ውስብስብ ሲመጣ ባላሰባችሁት መንገድ ይሆናል፣ ባልጠበቃችሁት መንገድ። አሁን አብርሽ እና ጽጌ እውነት እንጃ በጣም እኔ አሁን ዳኒ ማለት ነው ሩታን ወዷት ነው ወይ አፍቅሯት ነው ብላችሁ የምታስቡት? እንደኔ እንደ ራሴ በፍጹም አፍቅሯት አይደለም፣ ወዷትም አይደለም። ለምን መሰላችሁ? ፍቅር እንደዚህ አይደለም። የፍቅር ስሙን ብቻ እንጂ ፍቅር ምን እንደሆነ ብዙዎቻችን አናውቀውም። ፍቅር እንደዚህ አይደለም። ፍቅር ማለት የምንወደው ሰው የኛ ባይሆን እንኳን ለዛ ሰው ደስታንና ፍቅርን መመኘት ነው፣ ምቾትን መመኘት ነው። ፍቅር ማለት የምንወደውን ሰው ከኛ አስበልጦ ማየት ነው። ፍቅር ማለት ራስ ወዳድነት አይደለም። ፍቅር ማለት አስገድዶ ወይኔ ካልሆንሽ አይደለም። ይሄ በቀል፣ ቅናት፣ ምቀኝነት ነው እንጂ በፍጹም ፍቅር አይደለም። ፍቅር እንደዚህ አይነት ስነ ልቦና የለውም። ፍቅር እውነት ነው። በፍቅር ስም እየነገዳችሁ ፍቅር በነገራችን ላይ በቪዲዮ መልክ በነዳኒ እንደዚህ አድርገው አመጡት እንጂ ማለት ነው ውስጥ ውስጡም ብዙ አለ። ፍቅር ምን እንደሆነ ሳያውቁት ፍቅር ያዘን ብለው የሴትን ልጅ ሕይወት የሚያበላሹ፣ ሴትን ልጅ የሚገሉ፣ ሴትን ልጅ ፊት የሚያበላሹ፣ ሴትን ልጅ ለመበቀል ብዙ ጉድጓድ የሚቆፍሩ ብዙ ልብ አተላዎች ወንዶች አሉ፣ አህዮች ማለት ነው። ያ ደግሞ ፍቅር አይደለም። ይቅርታ ከአፌ መጥፎ ነገር ወጣ። እኔ ስለተናደድኩ ነው። ቤተሰብ እንዳትታዘቡኝ። እውነት በጣም ተናድጃለሁ። በጣም ስሜታዊ ሆኜ ነው የመጣሁት። እንዴ አይደብረውም እንዴ? እውነት እንዴት እንደዚህ ያደርጋል? ምን ማለት ነው እሱ? ጭራሽ አበባ ይዞ እንዴት እሷ እየተርገበገበች እንደዛ እየለመነችው፣ እባክህ ዳኒ፣ ሲጀመር አንተ ጽጌን የመሰለች ውብ ጨረቃ የመሰለች ሴት ትተህ ምን አባ ፈልገህ ነው? በቀል ካልሆነ ምቀኝነት፣ ቅናት ካልሆነ ጽጌን የመሰለች ውብ ጨረቃ የመሰለች ሴት ልጅ እያለችህ ሩታ ጋር ምን ልትሰራ መጣ? ሩታ የራሷን ህይወት እየኖረች ነው። ቢያንስ እንኳን ቢሆን እንኳን የእናንተ ግንኙነት ያለፈ ታሪክ ነው፣ አይደለም እንዴ? አሁን አንተ ከጽጌ ምን አንሶ ነው? እንደው እኔ እንጃ። ጽጌ እኮ ትበዛብሃለች፣ ሁሉ በጣም ትበዛበታለች። ቤተሰብ እንዴ በዛ ላይ በጣም ነው የምትወደው፣ በጣም ነው የምታፈቅረው። እንዴ ምን ፈልገህ ነው ከዚህ በላይ የሰው ህይወት የምበጠብጠው? በቃ አብርሽ ስማ፣ የምናገረውን ሁሉ ማወቅ አልቻልኩም። ዳኒ በቃ እባክህ ከመካከላቸው ውጣ። በቃ እኔ የምነግርህ ነገር እባክህ ከሩታና ከአብርሽ መካከል ውጣ፣ ይበቃሃል። አንዳንድ ጊዜ ግን ሩታ ብቸኛ እንደሆነች ነው የተሰማኝ። እኔ ሩታ በጣም ብቸኛ እንደሆነች ሰው እንደሌላት ነው እኔ የተረዳሁት። እውነት ወንድም እያላት፣ ወንድሞች እያሏት፣ ቤተሰብ እያላት እንዴት እንደዚህ ያደርጋል? አብርሽም እጅግ በጣም እኔ ታዝቤያለሁ። ምክንያቱም ሩታን ወደ ውጭ አውጥተህ መወርወር አልነበረብህም። ምን ታርግሷሽ? እሺ አለመናገሯ ጥፋት ነው። እሺ ግን ደግሞ ሴት ልጅ ናት። እንዴት አውጥተህ ትወረውራታለህ?